ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ኡሙ ረመዳን YouTube channel ተከታታዮች ወዶቼ እንዴት ናቸው? ደህና ናቸው ወይ? እኔ አልሐምዱሊላህ ረቢል ዓለሚን በጣም ደህና ነኝ። ሀገራችንን አላህ ሰላም ያርግልን። በሚዲያው ላይ እኛው ያሳደርነው ቁስ ነውና ቤተሰቦቻችን የሚቀምሱትና እናም ሚዲያ ላይ ወጥታችሁ ሀገርን ለሀገር ሃይማኖትን ለሃይማኖት የምታባሉ ሰዎች አላህ ሂዳያ ያስጣችሁ ነው ምላችሁ። ለሌላው ቢቀር ለዘመድ አዝማዶቻችሁ ዘኑ፣ የእናንተ ልጆች ባለቤቶቻችሁ ደብቃችሁም ከሆነ ማለት ነው። እና ሌሎቹ የምታስጨርሱትን በውሸት ሃይማኖት እያስተባበላችሁም የምታስጨርሱት ሃይማኖትም ፖለቲካ አርጋችሁ ሰውን የምታስጨርሱት አላህ ሂዳያ ያስጣችሁ ነው ምላችሁ። እኔ ምንም ማለት አልችልም። እና ዛሬ ይዤላችሁ የመጣውኝ ሱረቱ ሳፋት ምዕራፍ ነው። ርዕሴ እሱ ነው። ብስሚላህ አውዙ ቢላሂ ሚነ ሸይጣን ረጂም፣ ብስሚላሂ ረህማን ረሂም። ምዕራፍ 1 ላይ ሱረቱ ሳፋ ምንድን ነው የሚለን? سبح لله ما في السماوات وما في الأرض وهو العزيز الحكيم። በሰማያትም ውስጥ ያለው በምድርም ውስጥ ያለው ሁሉ ለአላህ አመሰገነ ይለናል። እሱም አሸናፊና ጥበበኛ ነው ይለናል። ምዕራፍ 2 ላይ أيها الذين آمنوا لم تقولون ما لا تفعلون፣ እናንተ ያመናችሁ ሆይ የማትሰሩትን ነገር ለምን ትናገራላችሁ ይለናል። ምዕራፍ 2 كبرت مقتا عند الله أن تقولوا ما لا تفعلون የሚለው፣ ይቅርታ ቁርአኑ የማትሰሩት ነገር ለምን ትናገራላችሁ? አላህ ዘንድ በጣም ተለቀ መጠላቱ ይለናል። የማንሰራው ነገር ለምንድን ነው የምንናገረው ማለት ነው። መናገር የለብንም የምንሰራው ነገር እንጂ እንሰራለን ወይንም ለልጆች ማታለል ይሆናል። ይህን ነገር እሰጣችኋለሁ አምጡልኝ፣ ይህን ነገር ያደርግላችኋል አምጡልኝ ብለን ወይ ለጓደኛ ይሁን ለቀልድም ይሁን ማታለል የለብንም ማለት ነው። የማንሰራው ነገር መናገር እንደሌለብን ነው የሚነግረን ማለት ነው። ሱረቱ ሳፋ ምዕራፍ 1ና 2፣ ምዕራፍ 4 ሱረቱ ሳፋ إن الله يحبون الذين يقاتلون في سبيل الله صفا كأنهم بنيان مرصوص የሚለው አላህ እነዚያን እነሱ ልክ አንድ እንደተነሳ ግንብ የተሰለፈ መሆን ሆነው በመንገዱ ሃይማኖቱ የሚያጋድሉ ይወዳል ይላል። በውሸት ሃይማኖት ሳይሆን፣ በውሸት ሃይማኖት ይዞ የሚያታልለው ሳይሆን አላህ ሱብሓነሁ ወተዓላ የሚወደው እውነተኛው የአላህ ሱብሓነሁ ወተዓላ ቃል ሲደፈርና የአላህ ሱብሓነሁ ቃል ሲጣመም የሚያጋድሉ ናቸው የሚወደውና የውሸት ሃይማኖት ሳይሆን ማለት ነው። ስላልተረዳችሁ ነው እንደዚህ ምለውና እና በትክክለኛው መንገድ የሚያጋድሉን እንጂ በውሸት መንገድ ይዞ የሰው ልጅን ይፈጥራል፣ የሰው ልጅን የሚበላ የሚጠጣ የእንደኛ የሚጸዳዳ ይፈጥራል ይሰጣል ብሎ የሚያታልሉ ሳይሆን በትክክለኛው መንገድ በአላህ ሱብሓነሁ ወተዓላ መንገድ የሚያጋድሉና የሚገደሉ ናቸው አላህ ሱብሓነሁ ወተዓላ የሚወደውና። ኢንሻአላህ ምዕራፍ 5 ኢንሻአላህ ያው ምናልባት በእኔ ታች ያላችሁ ምናልባት እህቶች ወንድሞችም ይሁን ሆኑ አላህ ሱብሓነሁ ወተዓላ ትንሽም ነገር ሰበብ ካደረገ ሰበብ ትሆናለችና ትረዱት ይሆን ብዬ አስባለሁ። ኢንሻአላህ ምዕራፍ 5 وإذ قال موسى لقومه يا قوم لم تؤذونني وقد تعلمون أني رسول الله إليكم فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين የሚለው ሙሳም ለህዝቦቹ ህዝቦቼ ሆይ እኔ ወደ እናንተ የተላኩኝ የአላህ መልእክተኛ መሆኔን በእርግጥ ታውቃላችሁ። የምታውቁ ስትሆኑ ለምን ታስቃዩኛላችሁ ባለ ጊዜ ሰውስ ከእውነት በተዘነበሉ ጊዜ አላህ ልቦቻቸው ማዘነበለባቸው። አላህ አመፀኞች ህዝቦችን አይወድም ይለናል፣ አያቀናም ይለናል። ያው ቶሎ ቶሎ ብዬ ስለምናገር ነው፣ ደቂቃው እንዳይበዛብኝ ነው፣ በ data ስለምጠቀም ይለናል። ምዕራፍ 4 ኢንሻአላህ፣ ምዕራፍ 6። وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد فلما جاءهم بالبينات قالوا هذا سحر مبين የሚለው የመርየም ልጅ ኢሳ ወይም ኢየሱስ፣ የመርየም ልጅ አለይሂ ሰላም ኢሳ ወይም ኢየሱስ ለእስራኤል ልጆች፣ የእስራኤል ልጆች ሆይ፣ እኔ ከተውራት በፊት ያለውን የማረጋግጥና ከኔም በኋላ የሚመጣውን መልእክተኛ ስሙ አሕመድ በሆነ የማበስር ስሆን ይላል። የማበስር ስሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ይላል ማለት ነው። ባለ ጊዜ አስታውስ ይላል። ነቢዩላህ ኢሳ ወይንም መሲህ ኢብኑ መርየም ዓለይሂ ሰላም ያው የአላህ መልእክተኛ ነኝ፣ የአላህ መልእክተኛ ነኝ። ሱረቱ ሳፋ ምዕራፍ 6 ላይ ማለት ነው። የአላህ መልእክተኛ ነኝ ብሎ እየተናገረ ነው። ባለ ጊዜ በግልጹ ተአምራቶች በመጣላቸውም ጊዜ ይህ ግልጽ ግልጽ ድግመት ነው አሉ ይላል። ያው እነዛም እንደዚህም ባለ ጊዜ ሲህር ነው፣ ግልጽ የሆነ ሲህር ነው፣ ሲህር አለ አደለ አሉ ይለናልና ምዕራፍ 6 ላይ ነው የማቆመውና ለዛሬው ይሄ ይበቃኛል፣ ደቂቃው እንዳይበዛብኝ። እና እኛ የሰው ልጆች ይሄን ብሎ እሱን የአላህ ስብሓነ ወተዓላ መጣመም ከውስጡ መጣመም የሌለበትን አላጣመመበትን መጽሐፍ ይህም ብሎ ሲነግረን ማንኛውም ማናችንም ብንሆን እህቱም ወንድሙም መመራመር አለበት፣ ጭንቅላቱ መመርመር አለበት። በእሳት ከእሳት መዳን አለበት። ወይ ተቃጥለን የሚጠፋ እሳት አይደለም የሚጠብቀን ማለት ነው። ዛሬ አንዱ ወይ እጃችን ቢቃጠል ነገ ይድናል። በቃ በሆነ ነገር በመድኃኒት በምናምን ብለን እናድነዋለን ማለት ነው። ስለዚህ በጀሀነም እሳት ሳንጣል በፊት፣ ሳንሞት በፊት፣ አዱንያ ላይ አላህ እድል እስከሰጠን፣ በአዱንያ ላይ እድል እስከሰጠን ድረስ ተመራምረን የአላህን እሳትን ልናመልጣት ይገባል። ጀነትን ልናገኝ ይገባል። ትክክለኛው መንገድ ልንይዝ ይገባል። እነዚህ አታላዮች ሊያታልሉን አይገባም። የእነሱ ኪስ ሊሞሉብን አይገባም። ወደ አላህ ሁላችንም ትክክለኛው መንገድ እንመለስ፣ ቀጥተኛው መንገድ እንይዝ ይላችኋለሁ ወገኖቼ። ሁላችሁም ባላችሁበት አላህ ይጠብቅልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደቂቃውን በዛብን። ቻው።